እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም፣ ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው፣ ቅንነታችሁ እንደተጠበቀ ሆኖ። የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ፣ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናቸው የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይህን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተ ክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁም በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ፣ ቀድሞ በዮናታንና በነ እዩ ጩፋ እነ አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን። ኦርቶዶክሳውያን ኢየሱስ ሲባል ይደብራቸዋል ይሉናል። እኛ በኢየሱስ ስም ሲዘመር እኮ ችግር የለብንም። ችግራችን በኢየሱስ ስም ሲጨፈር ነው። ያውቁታል እኮ ይሄንን በኢየሱስ ስም እንደሚጨፍሩ ያውቁታል። በኢየሱስ ስም የስጋ ፍላጎታቸውን የስጋ ፈቃዳቸውን እንደሚፈጽሙ ያውቁታል። Of course የጭፈራው ውጤት እኮ ነው። Account book ህን እየተንደረደርክ ይዘህ ፓስተር ጋር ሄደህ ጸልይልኝ፣ እዚህ ውስጥ ያለው ገንዘብ ይበዛልኛል የምትለው በኢየሱስ ስም የስጋ ፍላጎትህን እያሳካ ስለሆነ፣ በኢየሱስ ስም የስጋ መደላድል እየፈጸምክ ስለሆነ ይሄንን በደንብ ጠንቅቀው ያውቃሉ። የቶቹ ዋኖቹ እነ ትዝታውም እኮ ተራ ብሽሽቅ ውስጥ ገብተው እንጂ የኦርቶዶክስ ተዋሕዶ ቤተክርስቲያን እውነቷ ሳይገባቸው ቀርቶ አይደለም። አይደለም በስርዓተ ክህነት ውስጥ ያለፈ ሰው ይቅርና እንደኛ ደጅ ጠኝ እንኳ ሆኖ ከጠሉ ከቤተ ክርስቲያን ደጃፍ ከወለላው ከሰፈፉ እየቀመሰ እንኳ የኖረ ሰው እኮ የቤተ ክርስቲያን ፍቅር፣ የቤተ ክርስቲያን የኢየሱስ ክርስቶስ የአምልኮ ስርዓት እኮ ፍንትው ብሎ ይገባዋል። ጉዳዩ የቢዝነስ ነው። ጉዳዩ የእንትን ነው። ይሄ የጥቅመኝነት ነው። ስለዚህ ነገር ሰው ውስጥ ይሰፉ ይሰፉና እንትን አያቸው ኦርቶዶክሳውያን ኢየሱስ ኢየሱስ ብለን ስንዘምር ከፋቸው። እኛ ጋር ደግሞ አመል አለ እኮ፣ ምን ችግር አለ? የተመለከው ኢየሱስ ነው እንላለን። እና በደንብ ሄደውበታል። እዚህ ጉዳይ ላይ ብዙ ማብራራት አይጠበቅብኝ። ግን በቃ እንዴ ምን ችግር አለ? የተዘመረው ለኢየሱስ ነው ይላል። እኛ ቤት ያለ እኮ ስንት አይነት ሰንኮፍ አለ እኮ። በቃ አይ እንደዚህ ነን። በቃ እንትን ነው በቃ እኮ እኔ ኦርቶዶክሳን ችግር አለብን። ለኢየሱስ እኮ ሲዘመር ምን ችግር አለ? እውነታቸውን ነው የሚል አጃቢ አለ ከኛ ቤት ውስጥ። ይሄንን በደንብ አድርገው ነጥቀው ለመውሰድ ይጠቀሙበታል፣ እንደዚህ ያለውን movement። ስለዚህ እኛ መቆም ያለብን ጥያቄው ላይ ነው። ትዝታው ሳሙኤል ተከሶ ነበር። ክሱ ከምን ደረሰ? ወዴት ነው ያለው? የህግ ባለሙያዎች ኑና ንገሩን። ቪዲዮም ላይ አንስቼዋለሁ። ክርስቲያን ትበልጥብናለች ብለው ስለሚሟገቱልን volunteer ስለሆኑ የህግ ባለሙያዎች ነው። እነዛ ተቀጣሪዎቹ ጅቦች ናቸው። በቃ እነሱ የሚያሳስባቸው የቀለባቸው ጉዳይ ነው። ቪዲዮ መስራት አቅሙ ያላችሁ ሰዎች የህግ ባለሙያዎች ወይ ምን አደረሳችሁት ይህንን ክስ ብለን እንጠይቅ። ይሄ ተራ ኢየሱስ ናና ተባለ፣ መቋሚያው ተያዘ፣ ጸናጽሉ ተያዘ፣ እንደዚህ ለዚህ ጉባኤ እንደዚህ መግለጫ ተሰጠ፣ በዚህ Volunteer ኦቹ እነሱ ናቸው። ስንቱ ሲታሰር ጉድጓድ እየገቡ ማንም ሳይመራቸው ጳጳስ መጥቶ አይጠይቀን፣ መጥቶ አላየንም። ያዩን እነኚህ ጠበቆች ናቸው። እኔ ስታሰር አራት ጠበቆች መጥተዋል። አራቱም ጠበቆች የቤተ ክርስቲያን volunteer የሆኑ የህግ ባለሙያዎች ናቸው። ማንም መርቷቸው ሳይሆን እራሳቸው አምነውበት ነው የመጡት። እነ ጠበቃ አስናቅ። ስለዚህ እነኚህ ሰዎች ሙያቸውን ተጠቅመው ህግን ለማስከበር፣ ስርዓትን ለማስከበር የሚሄዱትን ርቀት ያልሆነላቸውና ያልተሳካላቸውን ነገር በግልጽ ለህዝቡ እሱ ስላሳወቃችሁን ይሄን ካልነገራችሁን ትክክል አይሆንም። ስለዚህ አሁን ክስ መመስረቻው አልጠፋ፣ ክሱ አልጠፋ፣ መክሰሻ አንቀጹ አልጠፋ፣ ህጉ ላይ ፍንትው ተደርጎ የተቀመጠ ነው። በጣም በርካታ የጥላቻ ንግግሮች ሲፈጸሙብን ለምንድን ነው ተመጣጣኝ የሆነ እርምጃ የማይወሰደው? ለምንድን ነው ይቺ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዕልናዋ በዚህ መንገድ የሚደፈረው? ይህንን መሞገት መቻል አለብን። ኦርቶዶክሳውያን ይሄ የዝማሬ መበሻሸቅ መጨረሻው አሸናፊነቱ የነሱ ነው። ምክንያቱም ሀሳቡን ያመነጩት እነሱ ስለሆኑ እንዲሆን የፈለጉት ነገር ስለሆነ ተቆጥሮ እየሆነ ያለው እየተመቸናቸው ነው እንጂ እያልተመቻናቸው እየቆረቆርናቸው አለ እኮ። መቋሚያን መቋሚያ ያሰኘችው እኮ ቤተ ክርስቲያን ናት። እዚህ ጉዳይ ላይ ሲጠቀሙ ይጠቀሙ በቃ ምናምን ብለን ብዙ የምናልፈው አይደለም። By the way እዚህ ላይ የተለየ ምልከታ ማስቀመጥ ይቻላል። የምንሰረቀው የምንዘረፈው ሀብታሞች ስለሆነ ነው። እኛ የፕሮቴስታንትን አንድም ነገር ተጠቅመን አናውቅም፣ አንጠቀምም። ሊጠቀም የሚሞክርም ካለ ይደብረናል አይደል? ይደብረናል። በቃ አሁን ከፍኖተ ጽድቅ የዝማሬ እንትኖች ጋር በተገናኘ በጣም ስንጮህ የነበረው ለመዋስ ሲሞክር የሆነ ነገር ምናምን የሚሸት ነገር ካለ እንኳን ይሆን ይከረፋናል። ሰሞኑ አሁን የዘማሪ ሙሉቀን በጣም በእውነት እኔ ከሷ አልጠብቅም። እንደዚህ እንትኑ ራሱ የሌለ በቃ ቤተክርስቲያን ላይ ሰምተነው ማና ቃናውን ማለት ነው የሆነ ስቅጥጥ ይለናል እኛ። ምክንያቱም ያለን ስለሆነ ሀብታም ስለሆነ ለምን ይቃረማል እዛ ጋር? በቃ የኛ የሆነ ነገር ለምንድን ነው የማይተነፈሰው? ይደብረናል እኮ። እንዲህ የሚያደርጉ ሰዎች እኮ ተወግዘው መጥቶ ምናምን የሚያሞጋገሰ እነ ፓስተር ቸሪ እንኳን አይዋጡልኝ። ይሄን ያህል ካፕቆ ለጳጳስካት መግባት ነው። ታች ሆነ አታሸብሽብላት፣ ላይ ሆነ ውጭ ሆነ። ስለዚህ እኔ በእንደዚህ አይነት መንገድ ወንድሜ እህቴ ምናምን ይሄ አጉል ልባችን ውስጥ የሌለ ከሚደረግብን ጋር የማይመሳሰል ድርጊት አንባላ፣ አንጣላ፣ ምን አንበል፣ ምን አንበል፣ ግን የሚሆንብንን ነገር እንረዳ። የሚሆንብንን ነገር በደንብ በደንብ እንገንዘብ። ስለዚህ በዚህ ደረጃ ነው ነገሮችን በደንብ በደንብ ልታስቡት ልናስበው የሚያስፈልገው። ስለዚህ ደግመን ደጋግመን አሁንም ቢሆን ወደ መፍትሄው የሚያንደረድረን የህግ ባለሙያዎችን መጠየቅ። ቤተክርስቲያን ብዙ የተናደባት ጉዳይ አለ። ስለዚህ ለዛ ነገር የህግ ባለሙያዎች ምላሽ ይጠበቃል በደንብ። ስለ ሌሎች የግለሰቦች ወይም ደግሞ የአካባቢ መብቶች ተቆርቁረው ብዙ ትንታኔ የሚሰጡ የህግ ባለሙያዎች ቤተክርስቲያን ስለሚወሰድባትና ስለሚጣሰው መብቷ አንዳች ነገር ሊሉ ይገባል። አግዙ፣ የህግ ባለሙያዎች ተጋልጦ የጅብ ቆዳ ምናምን አስሮ ይላል እኮ ደብተራውን ደብተራ ለማድረግ እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን የእንደዚህ ያሉ አይገርማችሁም? በፓርላማ እንሰደባለን፣ በታች በካቢኔ ይወሰንብናል፣ በታችኛው የህግ አስፈጻሚ አካል በጣም በሚገርም ዱላ የቤተ ክርስቲያን ነገር በሙሉ ይንቋሸሻል፣ ይዘረፋል፣ ይወገዳል። ከባድ ነው። ይህንን ጉዳይ በዝማሬ react አድርገን እናልፋለን ካላችሁ ለፉት። አይመስለኝም። አይመስለኝም። ቤተክርስቲያን ወደ ከባድ ቅርቃር ውስጥ እየገባችብን ነው የምትገኝ። ያመቻምቹናል። እኛ ዱርዬ ነን። አሁን እኔ በማነሳው ሀሳብ ቁጭ ብሎ የሚሰማኝ የአስተዳደር አካል ምን እንደሚለኝ ታውቃላችሁ? ቺ ይሄ ዱርዬ ነው ይለኛል። እሱ ጉቦ እየበላ ቺ ይሄ ቦዘኔ ይለኛል። እኔ እሱ እዛ ከመንግስት ጋር በአበባ አለ ወይ? ከዛ በኋላ ኦርቶዶክሳውያን የምንሰባሰብበት ግቢ ሞልተን ቦታ ጠቦን የምናደርገው ጉባኤ አለ ወይ? በአመት አንዴ ከሚፈጸመው የአላፋት ዝማሬ ውጭ እውነት ስለሚሆንብን ሰቀቃና መከራ ከፍ አድርገን እንባችንን እያነባን ጠዋፉን እያነደድን ለፈጣሪ በቃ ስለ መከፋታችን ስለ መገፋታችን ድረስልን ብለን የምናነባበት ጉባኤ አሁን አለን ወይ ነው ጥያቄ። የለንም፣ አልፈጠራችሁልንም። መታችሁ በቃ ማለት ምን በቃ ይህ ሰውዬ ስሜታዊ ይሆናል። አስወገዳችሁት። የሆነ ግላዊ ሆነ ነገሩ ተገኘበት ወጣ። በቃ ይኸው አሜሪካ ላይ በቃ እንደ እንትን ምናምን መንደር ለመንደር የሚዞር ሰባኪ ያደረጋችሁት የኛ ቤት ሰዎች ነው ይሄን ያደረጋችሁት። ቀጠቀጣችኋቸውና አቡነ መቃርዮስም በህዝቡም በውስጥ በተገኙ ጊዜ አረ ግዴ ለህዝብ እያሳመጻችሁ ነው አላችሁ። ቻችንን ስታሳዩን ደስ ይለን ነበር። ይልቁንም ከቀናት በፊት የምንዘጋጅበት መስቀል አደባባይ በሚያሳፍር ሁኔታ ለ4 ሰዓታት ብቻ ነው የምንጠቀም። ከአፍጥር ከተለያዩ የፕሮቴስታንት ኮንሰርቶች፣ ከዘፈን ኮንሰርቶች፣ ከኢሬቻ ባነሰ የምንጠቀመው ስሙ መስቀል አደባባይ፣ ይዞታነቱ ግን አጠቃቀማችን ግን ከማንም በታች ሆኖ አረፈው። ጠያቂ የለም። ጠርታችኋታል። ከንቲባዋን ቤተ ክህነት ሄዳችኋል። እሷ ጋር ውጤት እናመጣለን ተብሎ መፍትሄ እናመጣለን ተብሎ የታል? የታል? የምናምነው መሬት ላይ የተፈጸመው ነው። የምንረዳው መሬት ላይ የሆነው ነው።
ሌላ ማስተማመኛ አታመጡ። አይ ጊዜው በቃ የፈተና ስለሆነ ነው አትበሉን። በጣም ማሊያቸውን ለይተው ቁጭ ይላሉ። ትናንት እነ አቡነ ሳዊሮስ ቢሾሙ ምን ያህል የመንግስታዊ ጠላትነት በቤተ ክህነት ግቢ እንደሚረብ የሚነግሯችሁ ሰዎች ዛሬ የስልጣን ወንበራቸው እንዳይነካ የእነሱ አርቦሽ ሆነው ቁጭ ይላል። የእነሱ አራጋቢ፣ የእነሱ ምናምን በቃ እንትናቸው በትረ ሙሴያቸው አቧራ ነካው ብለው አራጋፊዎች ሆነው ቁጭ ይላል። ትላንት እኮ እውነቱን ሲግቷቸው የነበሩት እኮ እነሱ ናቸው። የሚፈጸመው ተንኮል ይሄ ነው፣ የሚፈጸመው ክፉ አሰራር ይሄ ነው ብለው ሲነግሯቸው የነበሩ ሰዎች እዛ ላይ ናቸው ዛሬ። እና እንዲደላቸው አናደርግም። እነ ሊቀ ስዩማን እስክንድር፣ እነ ዶክተር አካለ ወልድ እንዲመቻቸው አናደርግም። ምክንያቱም ትላንት ቃል አስገብተናችሁ ነበረ። ትላንት ምላችሁልን ነበረ። አንተውም የቤተ ክርስቲያንን ነገር ብላችሁን ነበረ። ዛሬ ለእውነት የቆሙ ጓደኞቻችሁን እያሳሰራችሁ የአስተዳደር ወንበራችሁን ከነዛ ሰዎች ላይ ከንፈር እየተመጣጠጣችሁ የምታስከብሩት ሆኗል። አፍራለሁ እኔ። ሊቀ ስዩማን እስክንድር ዋትሳፕ ላይ የተቀያየርናቸውን የበኬ መድኃኔዓለም መረጃዎች በሙሉ format አረገ፣ አጠፋቸው። እኔ ቴዲ ሞኝ ነኝ። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። የቤተ ክርስቲያን መዘረፍን ከወንበርህ መመቻ ተነስተው በድንጋይ የወገሩት ያ መልካም ሰማዕት፣ ያ ሰማያዊ ክብርን የተቀናጀ ቅዱስ እስጢፋኖስ ምስክር ይሁን። እንዴት ተደርጎ እዛ ግቢ የነበረ ህዝብ እንደተንጓጠጠ፣ እንዴት ሆናችሁ እንደዚህ ትመጣላችሁ? ቤተክርስቲያን ላይ እንዴት ተተኮሰባችሁ አይደለም የተባለ፣ እንዴት ቤተክርስቲያን ላይ አስለቃሽ ጭስ አስተኮሳችሁ? ተኳሹ ሳይጠየቅ፣ የተተኮሰበት ሳይታዘንለት፣ ነገ ወንበራቸው ክባቸው ያሳሰባቸው ሰዎች ነገሩን ይሄ አለ፣ ይሄ ላልባሌ ጉዳይ ጥቅስን መጠቀም፣ ለእነሱ ምድራዊ ሀሳብ ጥቅስን መጠቀም፣ ያው እንደ መጽሐፍ ቅዱስ ከተጠቀምክበት ህይወት ነው፣ ካልተጠቀምክበት ደግሞ እንደ fiction ነው የምታነበው። መጽሐፍ ቅዱስን እንደ fiction ያነበቡ ህይወት የተለየው በተለየው መንገድ። ስለዚህ ቆም ብለን ስላለፈው የምንጠይቅበት፣ ስለሚሆነው ነገር በደንብ የምንዋጅበት፣ ወደፊት ስለሚሆነውም ነገር ደግሞ በደንብ የምንነጋገርበት መሆን አለበት። የአስተዳደር አካል ላይ ቁጭ ብሎ ቤተክርስቲያን ያስበሉ አካላት በስም ስማቸውን መናገር አስፈላጊ አይደለም ማለት ስማችሁን መናገር ያስፈልጋል። ዛሬ ምንም ጽድቅ ጽድቅ የሰራችሁ ቢመስል በሰዓቱ የቤተ ክርስቲያን ርስት ያስበላችሁ እና አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት፣ እና አቡነ ዮሴፍ፣ እና አቡነ ያሬድ ጉዳታችሁ ጉዳታችን ነው። ዛሬ እና አቡነ ዮሴፍ ነጭ ሽበት እስኪወጣባቸው ድረስ ምን ያክል ውስጣቸው እንትን እንዴት እንደሚጎሳቆል እና ተሸውዳችሁ ያስበላችሁ ነገር ዛሬ እውነቱን ተረታችሁ እንደ አቡነ ጴጥሮስ ንስሐችሁን አውርዱ። ቢያንስ የተሻለ የሚሆነው ይሆን ወጥታችሁ ስትናገሩ፣ ወጥታችሁ ስትመሰክሩ፣ የሆነውን የቤተ ክርስቲያን ነገር የደረሰብንን ጥፋት በደንብ በስሙ ጠርታችሁ ስትነግሩን፣ ኢትዮጵያ ውስጥ ዛሬ የሚደርሰው ጥፋት ሁሉም ነገር ሃይማኖታዊ መሰረትነት ያለው መሆኑን፣ አንተ በአማራ ጭፈራ፣ በአማራ ባህል ጭፈራ ስትሰቃይ፣ አንተ በትግርኛ ጭፈራ ስትሰቃይ፣ እየተበላ ያለው ግን በኦርቶዶክሳዊ ማንነት መሆኑ በተጠናና በተሰናሰለ መንገድ ብትነግሩን በጣም በጣም ደስ ይለናል። ለምናለቅሰው እንባ፣ ለእውነተኛ እንባችን በደንብ መነሻ ምክንያት ይሆነናል። ያ ካልሆነ ግን ተመሳሳይ ጩኸትን እየጮህን እንቀጥላለን። ተመሳሳይ ጩኸት። ያ የአቡነ ተክለ ሃይማኖትን ድርሳና ስዕለ አድኗቸውን የቀደደው ሰውዬ ቤት ተከራይተው ነው የሚያኖሩት። ተከታትለነዋል። እንደው በቃ የሆነ መፍትሄ መስጠት ይቻል ከሆነ ብለን እናንተ መኖሪያ ቤቱ ላይ የለም። እቃውን ጽድት አድርገው ሌላ ቦታ ላይ ተከራይተው ጥበቃ ያለበት G+ ምናምን እንትን ላይ ቴራሱ ላይ ነው የሚያኖሩት። ይታሰራል የምትሉት የሚባል አካል እንዲህ ነው ጥበቃ የሚደረግለት። ይሄ መሆን መቻል ያለበት ዞሮ መሆን መቻል አለበት። ዞሮ ዞሮ አሁንም ትኩረት የህግ አካላቶቻችን ምን ሆናችሁ? በእነ ትዝታው ጉዳይ ምንድን ነው ያጋጠማችሁ? ንገሩን። እዚህ ላይ እንበርታ፣ እዚህ ላይ እንጠንክር። ግድ የላችሁ ወደ እውነቱ የሚያንደረድረን እውነተኛው መርከብ ይሄ። በተረፈ ዝም ብለን ከንፈር መጠን፣ ዝም ብለን በዝማሬ ምናምን አለባብሰን ምናምን show ሰርተን የምናልፈው ነገር ዋጋ ያስከፍላል። ነገር influential ኦች እድላችሁን ተጠቀሙበት። የ follower ኡን ላያችሁ ላይ ከምራችሁ የግል ስብዕናችሁን፣ የግል መልካችሁን፣ የግል እውቅናችሁን ለመገንባት አትጠቀሙ። የተሸከምናት ቤተክርስቲያን ከምንም በላይ ናት። እግዚአብሔር አምላክ ታናሽነታችንን ሳይንቅ እድሉን ሰጥቶ በዚህ ሁሉ ህዝብ ከቦ እውነትን እንድንናገር እድል የሰጠን መድኃኔዓለም ነገ ይቀየመናል፣ መክሊታችንም ይቀማል። ተጠቀሙበት፣ እንጠቀምበት በደንብ ለኦርቶዶክሳዊ ማንነታችን ለዛ ተግባር እንጠቀምበት። ይህንን ነገር በደንብ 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 አበረታተን እንቀጥል ባይ ነኝ። ተጽዕኖ ፈጣሪዎች በደንብ በደንብ አስቡበት የምለው ከዚህ አንጻር የሁሉም ሰው መናገር የአምስት influential ተነስቶ እኩል ድምጽ ማውጣት አጃቢ ነን። እነሱ መጨረሻ ላይ አሸናፊነቱን ይወስዱታል። ሁሉ ነገር በእጃቸው ነው። ሚሊኒየም አዳራሽ የሚደረገው ጥድፊያ በሙሉ ለማዕዶት ለኢትዮጵያ እንዳይመስላችሁ። ከእሳት ቃጠሎ አገግሞ እንትን እንዲል በመንግስት ከበላይ አካል በመጣ ትዕዛዝ ጥሩ ነው። ሁሉም ቤተ እምነት በመንግስት ይከበር። እኔ አቋሜ ነው፣ ደስ ይለኛል። በነገራችሁ ላይ ህዝበ ሙስሊሙ ለሚኖረው የአፍጥር መርሃ ግብር ኦርቶዶክሳዊ ተገኝቶ አንዋር መስጊድ አካባቢ ቢያጸዳ፣ ቢጠርግ፣ ቢወለውል እጅግ ሰናይ መልካም። መንግስትም በዛ ደረጃ እገዛውን ቢያደርግ ምንም ክፋት የለውም። ነገር ግን እያንዳንዱ ነገር ግን ኦርቶዶክሳውያንን ለማዋረድ መፈጸም ግን ነውር ነው። እየሆነ ያለው ይኸው ነው። አንድ ፕሮቴስታንት የማምለክ መልኩ መብቱ እሱ በገባው መንገድ ሃይማኖቱን እምነቱን የማራመድ መብቱ የተጠበቀ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ግን ረግጠህ ግን አይሆንም። ይዞታዋን እንደሚቋምጥ ሕፃን ልጅ ምላስህን አፍ ውስጥ እያሽከረከርክ ምናምን በሚኖር አመፃ ግን በፍጹም አይሆን። በመቀማት መከበር የለም፣ በመመንተፍ መከበር የለም። ይህን ነገር በደንብ በደንብ ደጋግመን ሁላችን እናስብበት። በዚህ ደረጃ የሚጠይቅ የህግ አካላትን የሚጠይቅ ቪዲዮ ሰርቻለሁ። እስከ ፍጻሜው እዩት። 3 ሰከንድ እያያችሁ እንትን የምትሉ ሰዎች እባካችሁ ተው፣ ጥሩ አይደለም።
ከትላንት በስቲያ ከ2 ቀናት በፊት የዘማሪ ብርሃኑን አንድ አዲስ ስራ በተመለከተ ዘማሪ ብርሃኑ ታሟል ብሎ ነው ቪዲዮ የሚጀምረው። ይገባና ሰው እግዚአብሔር ይማሪ ይላል። እኔ ያወራሁት ሌላ ነው። በ3 ሰከንድ ልዩነት ውስጥ ያወራሁት ነገር ይለያያል። መግቢያ ነው፣ ትክክለኛ መግቢያ ነው የመረጥኩት። ምክንያቱም ህመም ነው። ብሬ እኔም ቪዲዮ ያየው አልጋ ላይ ሆኖ ነው የደወለልኝ፣ አልጋ ላይ ሆኖ እውነትም ህመም ነው ያለኝ። እሺ በደንብ ሀሳቡን ያገኘሁለት ይመስለኛል። የ3 ሰከንዷን ሀሳብ አይታችሁ comment አትጻፉ፣ ሙሉን ስሙት። መጀመሪያ ሀሳቡ ምንድነው የሚለውን በደንብ ተረዱ። የህግ ባለሙያዎችን የሚጠይቅ ቪዲዮ ነው ካልኩኝ ሀሳቡን የምታገኙት መጨረሻ ላይ ሊሆን ይችላል። ሌላውን ነገር ሁላችንም የሚገስጸውና የሚጠቅመውን ሂደቱን የሚያሳብቀውን ነገር በደንብ ለመናገር ሞክሬያለሁ። በደንብ ይዩት፣ በደንብ አቅም ስጡ፣ በደንብ ተጽዕኖ ይፈታል። ድምጻችን በትክክለኛ